ተነጋገር። በዚህ አጋጣሚ ከቤተ ክርስቲያን ቤተ ክርስቲያን እኛ ወንጌል የምንሰራው አንድ ሳምንት ማስታጠቅ፣ አንድ ሳምንት outreach የሚወጣ። በግሌ እኔ አሁን እንደምታዩኝ አይደለሁም። በጣም ወንበዴ ነኝ። በአዲስ አበባ የተለያየ ፖሊስ ጣቢያ ሄዳችሁ ብታዩ አበበ የሚል ስም ታገኛላችሁ። ቤት ለባለቤት የሚል ከመንግስት አዋጅ ቢወጣ አንድ እስር ቤት ለእኔ ይደርሰኛል። ኢየሱስ ጌታ ነው። ኢየሱስ እና ከዛ አውጥቶኝ ነው ጌታ ስለሱ ልመሰክር አደባባይ ላይ ያቆመኝ። ክብር ይገባዋል። ማታ ፓስተር እንደዚህ እንደዚህ ነው እና ከ Great Commission የሚመጡ እግዚአብሔር የሚጠቀምባቸው ወጣቶችም አሉ። ከእነሱ ጋር connect አድርጋችሁ ወንጌል ብትወጡ እሺ፣ በጣም ደስ እያለኝ ነው በደስታ የተቀበልኩት። ጠዋት በሆነ በሆነ ነገር መቼም ረፈደና ስመጣ በቀጥታ እሳት ውስጥ ነው የገባሁት። እሳት ውስጥ በእውነት እነግራችኋለሁ፣ የእግዚአብሔር ሕልውና እዚህ ነበር። የእግዚአብሔር መገኘት እዚህ ነበር። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ክብር ላዳነን ይሁን። እና ስንወጣ አስታጥቆን ስንወጣ እዚህ አካባቢ በልጄ ልጄ ልበለው፣ የመጀመሪያ ልጄ እሱ ነው የሚያክለው እንደውም ሳይበልጥ አይቀርም። እና የእግዚአብሔር መንፈስ በሱ አልፎ በዚህ አካባቢ ቆሪጥ የሚባል የሚሰራ እንዳለ እግዚአብሔር መንፈስ ይናገር ነበር ጠዋት። እና ውስጤ ይዘላል ይዘላል ውስጤ። ብዙ ወጣቶች የተያዙ ናቸው በዚህ አካባቢ፣ ብዙ ወጣቶች በተለያየ ነገር የተያዙ ናቸው። እና የእግዚአብሔር መንፈስ ግልጥ አድርጎ ጠዋት ይናገር ነበር። ጊዜ ስላላገኘ ውስጤ ሐሴት እያደረገ ወጣ። ስንወጣ ተበጥብጧል። አካባቢው መርካቶ ተበጥብጧል። ኢየሱስ ጌታ ነው። ኢየሱስ አየሩ ላይ ይኸው የሚሰራው፣ በመርካቶ ላይ የሚሰራ ገዢ ነኝ የሚለው እሱ ተመቶ፣ ክብር ለኢየሱስ ይሁን። እሱ ተመቶ ብዙ ወከባ ሳይፈጥሩ ጸጥ ብለው ብዙ ወጣቶች አሉ እዚህና ከእነሱ ጋር አብሬ ሰብክ ያለው፣ ስለ ክርስቶስ መስክር ያለው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ ወዳጆቼ እኔ ከእናንተ ጋር ቆሜ እንደዚህ ቆሜ አሁን ስለ ክርስቶስ ስናገር እጅግ በጣም ይገርመኛል። በጣም ነው የሚገርመኝ። በአሁኑ ሰዓት የምኖርበትን ቦታ ያውቀዋል። እኔና ጌታ የምናውቀው ኢየሱስ ጌታ ነው። ክርስቶስ ይሰበካል። ክርስቶስ ገና ይሰበካል። ክርስቶስ ገና ይመሰከርለታል። በጣም የሚገርመኝ ደግሞ የምወደው ቃል ነው በቲሸርቱ ላይ የነበረ፣ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ ያለው ቃል የምወደው ነው እና በመስቀል ተሰቅሎ ሞተ የሚለው የመስቀሉ ቃል እና ለሚጠሩት ሞኝነት ነው ይላል። ለእኛ ለምንድነው? የእግዚአብሔር ኃይል ነው። የጥበበኞችን ጥበብ አጠፋለሁ ይላል፣ የአስተዋዮችን ማስተዋል እሽራለሁ ተብሎ ተጽፏል እና እንግዲህ ጥበበኛ የታለ? አስተዋይ የታለ? የዘመኑ ፈላስፋ የታለ ይላል። ኢየሱስ ጌታ ነው። እግዚአብሔር የዓለምን ጥበብ ሞኝ አላደረገም። ከእግዚአብሔር ጥበብ የተነሳ ዓለም በገዛ ጥበቧ እግዚአብሔርን ማወቅ ስለተሳናት ይላል። በስብከት ሞኝነት የሚያምኑት ሊያድናቸው የእግዚአብሔር በጎ ፈቃዱ ነው አለ። የምስክርነት ጌታ ስሙ ይባረክ። አባቱ አመሰግንሃለሁ። እዚህ ጉባኤ ስለቀላቀልከኝ ስምህ ይባረክ። እዚህ እሳት ውስጥ ስለከተትከኝ አመሰግንሃለሁ። እያንዳንዶች አምላኬ እግዚአብሔር ሆይ፣ ኢየሱስ፣ የእግዚአብሔር ልጅ ኢየሱስ፣ የናዝሬቱ መልካም ኢየሱስ፣ የናዝሬቱ መልካም ምን እልሃለሁ አባ ኢየሱስ፣ እናንተ መኳንንቶች ልቦቻችሁን ደጅ ክፈቱ፣ የክብር ንጉሥ ይግባ እንደሚል ቃል በእያንዳንዳችን ውስጥ የክብር ንጉሥ ስለገባ ስም ይባረክ። አባቶ ያመሰግንሃለሁ። ጌታ ሆይ ደግሞ በጌታ በኢየሱስ ክርስቶስ ስም እነዚህን ወጣቶች፣ ብዙ ወጣቶች እዚህ አይቻሉ፣ ብዙ ልጆችን እዚህ አይቻሉ። በጌታ በኢየሱስ ክርስቶስ ስም አምላኬ እግዚአብሔር በናዝሬቱ በኢየሱስ ክርስቶስ ስም እንድትረዳቸው ስም ይባረክ። ስለረዳሃቸው አመሰግንሃለሁ። አቅም፣ ጉልበት፣ ኃይል ስለሆንካቸው አመሰግንሃለሁ። ወዳጆቼ ዛሬ ወንጌል መስራት ለወንጌላዊ ነው ተብሎ በቤተ ክርስቲያን ለወንጌላዊ ኃይሎች ነው ተብሎ የተጣለበት ጊዜ ነው። ነገር ግን ወንጌል ስለ ክርስቶስ መመስከር ለወንጌላዊ ብቻ የተሰጠ አልነበረም። ቃሉ ሲነግረን አንደኛ ጴጥሮስ መልእክት ምዕራፍ 2 ቁጥር 6 ላይ መጽሐፍ የተመረጠና የከበረን ተብሎ ተጽፏል። እንግዲህ ክብሩ ለእናንተ ለምታምኑት ነው። ለማያምኑት ግን ይላል አናጢዎች የጣሉት የማዕዘን ራስ የእንቅፋት ድንጋይ የማሰናከያ አለት ሆነ። በቃሉ የማያምኑ ስለሆኑ ይሰናከሉበታል። ለዚህ ደግሞ የተመደቡ ናቸው እና እናንተ ግን ይለናል ኢየሱስ ጌታ። ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። እናንተ ግን ብሎ ከጨለማ ወደሚደነቅ ብርሃን፣ አይገርምም? ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ ቅዱስ ሕዝብ፣ ለርስቱ የተለያችሁ ወገን ናችሁ ይላል። እናንተ ቀድሞ ወገን አልነበራችሁ፣ አሁን ግን የእግዚአብሔር ወገን ናችሁ። ኢየሱስ ጌታ የእግዚአብሔር ወገን ናችሁ። የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁ፣ አሁን ግን ምሕረት አግኝታችኋል። ምሕረት የሰጠን ጌታ ስሙ ይባረክ።
አሜን።
ስለረዳን እናመሰግናለን። አባቱ ደግሞ በእያንዳንዳችን አንደበት የተናገርከው ቃል ኢየሱስ ጌታ ኃይልን ሳትቀበሉ ከኢየሩሳሌም እንዳትወጡ፣ ነገር ግን መንፈስ ቅዱስ በእናንተ ላይ በሚወርድበት ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ ያለ መስክረናል። የማይበሰብስ ዘር ነው፣ የማይነቅስ ዘር ነው ኢየሱስ።
ሃሌሉያ።
አባቱ እንዲበቅል በኢየሱስ ስም ጸልያለሁ። በጌታ በኢየሱስ ስም በወጣቶች ላይ ተዘርቷል፣ ይብቀል። በአዛውንቶች ላይ ተዘርቷል፣ ይብቀል። በሴተኛ አዳሪዎች ላይ ተዘርቷል፣ ይብቀል። በ05 ላይ ተዘርቷል፣ ይብቀል። በ12 ቀበሌ ላይ ተዘርቷል፣ ይብቀል። በመርካቶ ላይ ተዘርቷል። ክብር ለአንተ ይሁን፣ ክብር ለአንተ ይሁን፣ ክብር ለአብ ይሁን፣ ክብር ለወልድ ይሁን፣ ክብር ለመንፈስ ቅዱስ ይሁን። ነጣቂው ይመታ፣ ነጣቂው ይመታ። በጌታ በኢየሱስ ክርስቶስ ስም ዶሮ ጥሬ እንደሚለቅም ቃሉን እየጠበቀ የሚለቅም ለቃሉ በጌታ በኢየሱስ ስም ኃይለኛውን ካላሰራችሁ የኃይለኛውን ቤት መበዝበዝ አትችሉም እንደሚል በኢየሱስ ስም ኃይለኛው ይታሰር፣ በኢየሱስ ስም ይታሰር። ጌታ ሆይ ተባረክ። ከሴቷ የተወለደው እሱ አናት አናትን ይቀጠቅጣል። ከሴቷ የተወለደው አናት አናትን ይቀጠቅጣል። አንተ ደግሞ ሾና ሾናቸው ሾና ሾና የሚከታተል በኢየሱስ ስም የተቀጠቀጠ ይሁን። ይሄ ጉባኤ በጌታ በኢየሱስ ክርስቶስ ስም ስራ አለበት። በኢየሱስ ስም ስራ አለበት። ከዚህ በላይ አባቶ ስለሰማን ተባረክ።
አሜን።
ቃል ጊዜያችንን ደግሞ ባርክልን። በጌታ በኢየሱስ ስም ጊዜ ይገድበናል። አምላኬ እግዚአብሔር ቀሪ ሰዓት ደግሞ እህቶቼና ወንድሞቼ ልጆቼ ስለሚመሰክሩ ክብር ሁሉ ተጠቅሎ ወደ ማደሪያ ይግባ። እኔም ሽማግሌውን ስለረዳ ስም ይባረክ። አምላኬ እግዚአብሔር ሆይ አመሰግንሃለሁ። ክብር ሁሉ ወደ ማደሪያ ይግባ። አባቶ እወድሃለሁ። አባቶ ያከብርሃለሁ። አባቶ ከፍ ከፍ አደርግሃለሁ። ክብር ሁሉ ለአንተ ይሁን።